ጠፍተሃል። በሰላም ነው?
አለው ሰሞኑን በእናትህ ይሄ በዚህ በቀኜ በኩል ጎኔ ተሰብሮ ወይ ረግጦኝ።
ማረገጠ?
ወይ ድማል።
እሺ።
ኧረ አንተ ምንም በቃ
ምን የእውቀት ጨረር ለቀቀብህ ወይስ በምንድን ነው የረገጠ?
የለም፣ መንፈሴ ነው ወጋኝ። አሁንማ ምንም የለም፣ መንቀሳቀስ የለም ወፍ።
ምን አስካደህ እንደው?
ምንም አላስካደኝም። በቃ ማለት ውጬ ዝም እንድን ነው ያደርገኝ።
አንዳንድ ሰዎች እኮ የሚገርምህ ነገር
ጨፈጠጠኝ ወደታች።
በሆድህን ትሳባለህ የሚለውን ዘፍጥረት ላይ ያለው
እንዴ አንተ ዘፍጥረት እንዴት አድርጎ እንዳነበበው እኮ እግዚአብሔርን አንተ ይሄ ለምሳሌ በአንድ ሰው በኩል ኃጢአት ወደ ዓለም ገባ አይደለም የሚለው መጽሐፉ። ግን በአንድ ሰው በኩል ነው እንዴ ኃጢአት ወደ ዓለም የገባው ብሎ ጠየቀኝ። በል ወደ ተቀርቅዬ አዎ አልኩልህ። ማስረጃ አለ አለኝ። ማስረጃ ከየት ላምጣ? እሺ መጀመሪያ ሰይጣን ኃጢአት ሰርቷል ወይስ አልሰራም አለኝ። እዛ ትዝ ሲለኝ ለካ ቀድሞ ኃጢአት የሰራው ሰይጣን ነው።
እሺ።
ያው ምን ይባላል እንግዲህ እ?
አይ ሰውየው አደገኛ እኮ ነው እንደምታውቀው። እሱ ጋር ለምን ታወራለህ? እኔ ይገርመኛል እኮ ወይ።
እንዴ በጣም ነው የምወደው እግዚአብሔር ለምን እንደሆነ አላውቅም።
መውደድማ ወደህ ነው። እውቀቱ
ለመሰለህ አውቃ ነው በቃ አንዳንድ ግራ የገቡን ነገሮችን ሰንኮፉን ነቅሎ ስለሚያወጣልህ እንትን ትላለህ፣ ያው ትወደዋለህ፣ ታወራዋለህ።
እሱንም አዎ የሚወደድ ባህሪው አለ፣ ትህትናው፣ እውቀቱ፣ ብዙ ነገር እኮ የሚወደድ ነገር አለው። ግን ምንድነው ችግሩ? እናንተ ሄዳችሁን እሱ ጋር እየሄዳችሁ ነው የምትሰቃዩት እኮ ችግሩ።
እኔማ ነፍሴ አልወጣለች እኮ አንተ።
እኔም በመድኃኒት ነው እድሜን የማራዝመው።
እኔ በቃ ዝም ብዬ ምንም በቃ እምቢ አለ።
እና መጨረሻ ምንድን ነው?
ግን በጣም እያጠነከረኝ እኮ ነው። በጣም የሆነ አለ አይደለ ይሄ ማወዛገብና መወዛገብን መሀል ላይ እንድቀር አደረገኝ። ሁለቱንም እንድላመድ ማለት ነው።
ከእንትን ከሚጨልሉ እኔ እኮ ለምን የሚጨልሉ መርፌ እንደወጋ እኮ እኔ በእውነት እሱ ላይ ተቀይሜዋለሁ።
የዛን ሰሞን አሞኝ ነበርኩ። እግዚአብሔር ትክክለኛ በቃ ራስ ህመም አሞኝ ነበር። እንትን አለ።
ጨልለህ ነበር?
አዎ ሶስት መርፌ ወጋኝ በል። አንድ ኢየሱስ አብ ነው አለኝ። ሁለት ዮሐንስ ወንጌል ከ1 እስከ 12 የለም አለኝ።
እሺ።
ከዛ ምናምን ብሎ ምን ሶስቱ ሲወጋኝ ተሰማሽቤ በጬ ሰራው በቃ።
እኔ የምሰጋው እንግዲህ አልሰልም ካልከው የዳይናሶር መርፌ ወግቶ እንዳያሰናብትህ ነው የምፈራው እኔ።
አረ ግደለኝ አልሰልምም።
እኮ የዳይናሶር መርፌ እንዳይወጋ።
ከዓለም እንድጠፋ ነው።
አሁን በቃ ራስህን ታጠፋለህ ወይ ሌላ ነገር ካለው?
አይ ራሴን አላጠፋም። ቢያንስ አንድ ወልጄ ገብተዋል። ዛሬን ከተካው በኋላ እንደፈለገ ያድርገኝ።
እንዴ አንተ ማረፊያ ሳታገኝ ለምንድን ነው የምትወልደው? ማሂ እኮ አለቀሰች፣ ሰምተሃል?
በኢየሱስም ሰምቻት የለታቸው ሰምቼ በል እኔ ራሱ ተከትያት አለቀስኩ። አባቴ
ነበርክ እንዴ?
እታቸው እንደ እየሰማው ነበረ በርቀት። በጣም ልጅቷ ገብቷ ታሳዝነኛለች እና ስታለቅስ እኔ መንበ ረገፍ።
ተው እንጂ።
አባቴ ይሙት።
አባት ቤት አለ?
አይ እግዚአብሔር ነሽ እንዴ አባት ቤት አለ።
አዎ አይደለም። አንዳንድ ሰዎች የከነፈ አባት ወይም እናት ካላቸው እናቴ ትሙት አባቴ ይሙት ሲሉ በቃ ከሞተ ሞተ ነው እኮ።
አይ እግዚአብሔርን ያው እግዚአብሔርን የምሬን ነው የማወራው።
በእኔ እየማልክ ነው?
አይ በፈጣሪ ነው የምልህ። ለአንተ አለ።
እግዚአብሔር ይባላል።
አትሰማም እንዴ?
እ? ጀማል ትሰማለህ?
ምን ሆና ነው ያለቀሰችው?
እንዴ ስላለቀሰች ነው።
አሳዝናኝ ነዋ።
እኮ ምን ሆና እሷ ምን ሆና ነው ያለቀሰችው?
አዎ ምን ሆና?
እነ ኤፍሬም የሚባሉ ኤፍሬም ባለ ጊዜ ምናምን የሚባሉ ሰካራሞች አሉ። ዝም ብሎ ልጅቷ አንድ ጥያቄ ምንም ዝም ብሎ እኮ ተራ ሰው የሚጠይቀውና የሚመለስለትን መልስ በዛ በዚህ በዛ አወናብደው አወናብደው ልጅቷ ጋር መጨረሻ ላይ በቃ አልቻለችም፣ ነፈረገች።
ከዛ ወሂድ ጋር ገባች ነው።
ወሂድ ጋር ገባችና ትንሽ ማደንዘዛ ሰጣት፣ ተረጋጋች።
አጽናናት አጽናናት ነው የሚባለው፣ ማደንዘዣ አይደለም።
አሀ ማደንዘዣ ካልወጋት እንዴት ትናናለች?
ማጽናኛ።
ማደንዘዣ ሲሰጣት ነው ትንሽ ረጋ አለችው እንጂ ልጅቷ።
አይ በጥሩ መንፈስ ነው ሲያጽናናት የነበረው። የሚገርምህ ነገር እንደዚህ አይነት ስሜት ውስጥ ሆና ራሱ ቀስ ብሎ አይዞሽ ችግር የለው ምናምን እያላት ነበረ። Record ኡን እኮ ሰምቼዋለሁ። ትልቅነት ነው።
እሱንም ከስር ነበርኩ እኔ።
ነበርክ? እኔ እሱን የሰማሁት።
አዎ እኔ ሰምቼዋለሁ። እና በቃ ብቻ ልጅቷን ታውቃለህ፣ መሀል ቤት ሊያሳብዷት ነው። ወይድ ትንሽ የሚያፋፋ ነገር ሲሰጣት፣ እነዛ የሚያካሳ ነገር ሲሰጧት ልጅቷ መሀል ላይ አብጣ እንዳትሞት።
አይ አብጣ ከሆነ ችግር የለውም ትፈነዳለች። መፈንዳት ይሻላል እኮ እንትን ብሎ ግን አሁን እኮ ድሮ የነበረው አመለካከቷ ተቀይረዋል እኮ ታውቃለህ። ኢየሱስ ክርስቶስ አምላክ አይደለም ብላ እኮ ነው የምታምነው።
አዎ መሲህ እንደሆነ ታምናለች አሁን በትክክል።
አዎ ግን አምላክ አይደለም ብላ ነው የምታምነው።
እና ኢየሱስ ክርስቶስ አምላክ የሚባል ከየት ይምጣ? እንግዲህ መጽሐፍ ቅዱስ አያውቀውም። መጽሐፍ ቅዱስ የማያውቀው ዝም ብሎ ነው ሰዎች ላይ የሚሞሉት አምጥተው የራሳቸውን ሰው ላይ የሚጭኑት።
እና መጨረሻ ምንድን ነው ዱከም?
መጨረሻ የማየው ቀጣይ ለሚቀጥለው ከመስከረም በኋላ ስራ ፈለግለግ ይደረግና ትምህርት ይጀመራል። ከዛ ማበድ ነዋ።
ማበድ።
አዎ በእርግጥ አሁንም አብደናል። ፌም ይዘን ነው እንጂ።
ሃይላንድ የምታንጠለጥለው ሃይላንድ ፈልግ እኔ።
ሃይላንድ አለኝ። ጋዜጣና ጫት ፈልግ።
ግድ የለም ጨልል እንጂ እኔ ጫትን እችልሃለሁ። እድሜ ልክህን እችልሃለሁ፣ አስቀማሃለሁ። እኔ
እግዚአብሔር ይመስገን።
በእውነት ቀውስ እንጂ ልብስህን ቀዳደህ መንገድ ላይ ማደር ከጀመርክ እንደዚህ ጠው እንትን ብለህ እኔ እችላለሁ።
ከኔ የሚጠበቀው መቀወስ ነው።
መቀወስ ነው። አዎ ምን ላድርገህ ታዲያ?
አይ እሺ።
ወይ ይገድለኝ ይሆናል። ምን አደርጋለሁ? ከፍሊቱ ወይም የዳይናሶር መርፌ ወቅቶ ያጠፋ ይሆናል።
አይ አሁን እኔ እያዘናጋው ነው እሱ ጋር የምቀርበው እንጂ ዝም ብዬ አልቀርብም። ዝም ብዬ
አይ ግን እኔ ግን ግራ የገባኝ ምንድን ነው ዱከም፣ እኔ ግራ የገባኝ ምንድን ነው የሆነ ሰዓት ላይ ተመስጠህ በጣም ለብቻ ማለት ነው ለብቻ ሻሃዳ እንዲያዝክ ሰምቻለሁ። ለብቻ ማለት ነው በራስህ በውስጥ በህሊና ዝም ብለህ ተመስጠህ ማለት ነው። እና አሁን በሰውየው እውቀት ትመሰጣለህ። ሰውየው የሚያወራውን ሁሉ መልስ የለህም። የሚያወራው ሁሉ ስለ መጽሐፍ ቅዱስ ትክክል ነው ለአንተ አይደል? የሚያወራው ሁሉ ትክክል ከሆነ ለምን አልተከተልከውም?
እንዴ ሙስሊም ነው እሱ።
እኮ የሚያወራው ሁሉ ትክክል ነው ታዲያ።
አዎ መጽሐፍ ቅዱስ ላይ ሲያወራ ትክክል ነው። ቁርአን ላይ ካስገባኝ ደግሞ ሌላ ነው፣ ሌላ መዘዝ ይመጣል።
ስለ መጽሐፍ ቅዱስ ነው እንጂ የምልህ፣ ስለ መጽሐፍ ቅዱስ የምልህ የሚያወራው ሁሉ እውነት ነው እንደ ሙስሊም እሱ ማለት ነው። ገብቶሃል? ለምን አልተከተልክም?
የኔን እምነት እኮ ነው የሚያጠናክርልኝ። ታዲያ ልክ እኮ ነው እየተከተልኩት ነው። የኔን እምነት እኮ ነው የሚያጠናክርልኝ። ለምሳሌ እኔ የማምነውን ነገር፣ እኔ የተማርኩትን ነገር ይሄ ማለት ይሄ ነው ሲለኝ በትክክል በቃ ቁጭ ያደርጋል ኩልል አድርጎ።
እንዴት ነው ያንተን እምነት የሚያረጋግጥልህ?
ለምሳሌ ኢየሱስ ክርስቶስ መሲህ ነው ካለኝ እኔ የማምነው እሱን ነው። ልክ ነው።
አልተሰቀለም ካለህስ?
እሱ ነው ያለው መጽሐፉ ብሏል። እሱ ነው ያለው፣ ወሂድ ነው ያለው መጽሐፉ ብሏል።
እኮ ገባኝ አለ እኮ እሱስ ትክክል አይደለም?
እሱ ትክክል አይደለም፣ አልተሰቀለም የሚለው።
ትክክል ነው አልክ እኮ ታዲያ ቅድም።
ትክክል የሆነው ሌሎች ነገር ላይ ትክክል ነው። ይሄ በመሲሁ ዙሪያ ትክክል ነው።
ሌሎች የሚባል የሚያወራው ሁሉ ስለ መጽሐፍ ቅዱስ የሚያወራው ሁሉ ትክክል ነው አልክ።
ሁሉ ስለ አንጻራዊ ነው።
መጽሐፍ ቅዱስ የሚያወራው ሁሉ ትክክል ነው አልክ። አሁን Mute አድርገው ኢየሱስ ምናምን ብሎ ገባ ደግሞ።
ኢያስ ኢያስ። ኢያሱ ኢያሱ።
ስለዚህ የሚያወራው እውነት አለ፣ አንዳንዴም እንትን ያድርገዋል እያልክ ነው።
አሁን ለምሳሌ የሚያወራው ነገር አንጻራዊ በአንጻር ዝም ብለህ በንጽጽር ደረጃ ስታየው ትክክል ነው የሚያወራው ነገር ግን አሁን ኢየሱስ አልተሰቀለም ካለ እሱ ነው ያለው መጽሐፉ ግን ብለዋል።
እሱ አይ መጽሐፍ ቅዱስን አጣቅሶ እኮ ነው አልተሰቀለም ብሎ የሚለው።
ኧረ አላጣቀሰም።
ያጣቅስልሃል።
ኧረ ተው ደግሞ ቪዲዮ ደርሶ ደግሞ እንዳይጨፈላልቀኝ ረፍ እስኪ አንተ።
ለምን ትፈራዋለህ? ከፈራው እውነት አለው ማለት ነው።
ኧረ ለምን ትፈራዋለህ ይላል። እንደ አንተ ሰይጣን ሁሉ ሳይፈራ ይቀራል እንዴ?
ለምን mute አያደርግም? ይሄን አንተ ተከትለ አንተ ማነህ? ኢየሱስ
ወደ ታች
ይታ አባቱን አውረድ። ኢየሱስ ብሎ ደግሞ ይመጣል።
ይሰማላ? ሰላም ነው።
ኢየሱስ አረገ እኮ መቼ መጣና ነው ኢየሱስ ኢየሱስ ብሎ account የከፈተው ይሄ ሰው? ቀጥል ቀጥል። ዱከም
ይሄንን ከሰማ ልክ አይደለም። ማይወራ ነገር አታውራ። እንዴ
የማይወራ ነገር የለም። አንተ አልተሰቀለም ብለህ የምትል ከሆነ ተሰቅሎ ምንድን ነው ተሰቀለ ብለህ የምትል ከሆነ አልተሰቀለም የሚለው ሰው ጋር ለምን አታወራም? ካልሆነ መሰረት የለህም አንተ።
መሰረቴማ የኢየሱስ ስቅለት ነው እንጂ ተሰቅሏል የሚለው ነው መሰረቴ።
አይተሃል?
ሲሰቀል ነው። አይ ሲሰቀልማ የሄት አባቴ ሆኜ እኔ ገና እኮ 30 ምናምን ዓመቴ ነው።
ያየው ሰው አለ?
አዎ።
እሱን ይዘህ መጉተው።
ያየው የሰቀሉትን ያዩት ራሳቸው ሰቃዮቹ አይተውታል። ሰቃዮቹ ራሱ አይተውታል።
በቃ የመሰቀሉ እንትን የሚተርክልህ እንትን ካለ ምንድን ነው ማስረጃ እና መረጃ ካለ እሱን ይዘህ መሞገት ነዋ።
አይ ለምን ምን አጦዘኝ?
ለምንድን ነው ምን አጦዘኝ ማለት?
እንዴ ያሰክራል እኮ ሰውየው። ምን ነካ?
ለምንድን ነው የሚሰቀለው ራሱ ኢየሱስ?
ክፉዎች ሰቀሉታ፣ ሀሳባቸው ክፉ ስለሆነ።
እኮ ለምን?
የአምላክን መንግስት እንዳያስፋፋ፣ የአምላክን መንግስት እንዳያስፋፋ፣ እንዳይናገር ነው። እውነትን እንዳይናገር ክፉ ሰዎች አጠፉት፣ ሰቀሉት።
ስለዚህ የአምላክ መንግስት ጠባብ ነች በመሰቀሉ።
እንደ አንተ እንዴት ነው የምትረዳው? እግዚአብሔር አንተ ራሱ ክፉ ነህ አንተ። ኧረ
ቀጥል ቀጥል።
ባቢ ኢየሱስ የተሰቀለበት ምክንያት ኢየሱስ እውነተኛ ሰውና እውነተኛ ሰው ነው። ለቃሉ የኖረ ሰው ነው። ነገር ግን ምን አደረጉት ክፉዎች?
ለቃሉ
ለቃሉ የኖረ ሰው ነው።
ቃል ገብቶ ነበረ።
ለአምላክ ቃል የኖረ ሰው ነው።
እሺ።
ጥቃቅን ነገር አትልቀምብኝ።
እሺ፣ ቀጥል።
እነዛ ሰዎች ሀሳባቸው ክፉ ስለሆነ፣ ሀሳባቸው እጅግ ጠማማ ስለሆነ እውነተኛውን ሰው፣ እውነት የሚናገረውን ሰው ከእነሱ ጋር ስላልተመሳሰለ፣ ስራው ከእነሱ ጋር ስላልተዋሃደ ገደሉት።
እንጂ ለኃጢአት ስርየት አይደለም የተሰቀለው።
ለኃጢአት ስርየት የቱ ጥቅሱ? የቱ ጥቅስ አለው እንዴ መጽሐፍ ላይ? መጽሐፍ አያውቁም እኮ እሱን ሀሳብ ሰዎች ናቸው
እኮ ለዛ አይደለም ወይ?
ሰዎች ናቸው ያወሩት እሱ ወሬ እንጂ መጽሐፍ አያውቁም ነው የምልህ።
እኮ አይደለም እያልክ ነው ወይ ነው የምልህ አንተ።
መጽሐፍ አያውቁም ካልኩ አዋ። እ
አይ ከባድ ነው። እንደዛ ብለህ ታምን ነበር የሆነ ሰዓት ላይ እኮ።
እሱማ የሰዎችን ሸክም እኮ ከላይ ላይ መገልበጥ አቅቶኝ እኮ ነው ታውቃለህ። መጣና ወይድ ፈለገለው፣ ወይድና ቤሪ አፈለገሉት እንጂ።
እኔ ራሱ እኮ ደነገጥኩ እኮ እኔ እንዴ። ታዲያ ምንድን ነው የቀረ?
ከኢትዮጵያ ኑሮ በልጦብኝ ነበር እኮ ክብደት።
ለእኛ ነው የተሰቀለ የሚለው።
አዎ ለእኛ ነው የተሰቀለው ሲሉ ጥቅሱን አላገኘሁም፣ ግን ሰዎች አሉ እሺ ምናምን ብዬ ዝም ብዬ ስከተል ቆይ መሀል ላይ ስደርስ ለእኛ ተሰቀለ የሚል የለም መጽሐፉ። ሊሰቅሉ ሲል አለቀሰ ይላል መጽሐፉ። አባቴ ከዚህ ሞተ ከዚህ ሰዓት አድነኝ አለ ይላል። እንዴ ሊሰቀል ከመጣ ከዚህ ሰዓት አድነኝ ይላል እንዴ?
እሺ ከዛስ?
ብትወድስ አለ ይላል።
ከዛስ?
ይሄ ማንም ዞሮ አላየውማ። ኢየሱስን ሰቀሉት፣ ገደሉት። ከዛ ዮሴፍ ሄደና የኢየሱስን ስጋ የኢየሱስን በድን ወሰደና ከፈነ፣ ቀበረው በአዲስ መቃብር ይላል።
ጸሎቱ ተሰማለት ማለት ምን ማለት ነው?
ያ ሌላ ነው። እሱ በመጽሐፉ ጸሐፊው የማይታወቅ ሰው ነው እንደዛ ያለው። የዕብራውያን 7 ላይ ያለው ዕብራውያን ጸሐፊው አይታወቅም ነው የሚባለው። ግማሹ ጳውሎስ ነው ይላል። ምንም የተወዘጋገበ ነገር ነው። ጸሎቱ ስለተሰማለት እንደዛ ከሆነ ለምን ዮሴፍ ለምን ወስዶ ቀበረው ይላል። ለምን ይሞታል? ነገር ግን የተባለው የኢሳይያስ 53 ይፈጸም ዘንድ
ከዛስ ተነሳ ከሞተ በኋላ?
አስነሳው፣ ፈጣሪ አስነሳው።
አስነሳው።
አዎ።
ሲያስነሳው ማን አየ?
መላእክቶች።
የቱ ጋር መሰከሩ?
ለማን ነው የሚመሰክሩት? ማን ጠየቃቸውና የሚመሰክሩት?
ለአንተ ነዋ፣ ለአንተ።
ለምን ይመሰክሩልኛል? አስነሳው ከተባለ አስነሳው ነው። ምን ምስክር? እኔ ማነኝ እንዴ? ምስክር ከአምላክ
እኮ ማናየው ስልህ መላእክቶች አልክ። ማን ያየው ሲያስነሳው?
መላእክቶች አስነሱት ይላል። መቃብሩ ፈነገሉት ነው የሚለው። ድንጋዩ
ኧረ ሲያስነሳው ማን አየ? ማን አየ? እሱንማ ሌላ ነገር እኮ ነው።
አሁን እዚህ ጋር አሁን ብዙ እንትን ወይ የለም የማጥናት ጊዜ ይፈልጋል። ይሄ ማን አስነሳው፣ እንዴት ተነሳ፣ ምስክሩ ማን ነው የሚለውን ምስክሮቹ እነ መግደላዊት ማርያም የመሳሰሉ ናቸው።
እንዴ የምን ምስክር? እሷ ለምን ምስክር ትሆናለች? እሷ መታ መቃብሩ ባዶ አይደል እንዴ ያገኘችው እሷ? እና ተነስቶ ነው ወይስ እንደ አይሁዳውያን ቦታ ቀይረውለት ይሁን? በምን እርግጠኛ ሆንክ አንተ?
እሱን ሌላ ጊዜ ለመለስልህ ይህን ጥያቄ። ኧረ ባቢ አትዝናናብኝ ተው ግን።
በእውነት መዝናናት አይደለም። እኔ እኮ ዝም ብዬ እኮ ነው፣ ለጨዋታ እኮ ነው ዝም ብዬ እንትን እያደረግኩ ነው። ግን ታስቀኛለህ ዝም ብለህ።
ምን ላድርግ?
አዎ ትመቸኛለህ፣ መልስህ እንትን ስለሆነ። እኔ ግን ሳየው መጨረሻ ላይ ምንድን ነው እንትን ለብሰህ፣ ይሄ እንትን ለብሰህ ማለት ነው።
ጀለቢያ።
አዎ ጀለቢያን ለብሰህ ከላይ ደግሞ ቆቧን ጠዋ አድርገህ በቃ ጺምህን አስረዝመህ ምናምን የምትንቀሳቀስ ነው የሚመስለኝ።
ጺም እንኳን በእናቴ ነው የወጣው፣ ጺም የለኝም።
ተው እንጂ።
ለካ ፎቶ ደግሞ ለካ ፎቶ ፊት ለፊት አለው።
ግን እንደዛ ይመስለኛል።
ቢመስልም አዎ ሊመስልህ ይችላል፣ ግን ወፍ የለም።
ከባድ ነው፣ ከባድ ነው፣ ከባድ ነው። እንግዲህ አላውቅም። ይመችህ። እሺ የምትለው ነገር ምን አለ? እስኪ እንደ ዱከም የምትለው ነገር አለ?
አይ ሰዎች ሁሉ እንዲረጋጉ ነው የምፈልገው። በቃ ማለት የሆነ ስላሴ ስለነበራቸው ዘለው እስልምና ውስጥ ዘለው ከእስልምና የሆነ ውስጥ ዘለው የሆነ ቦታ የሆነ ቦታ የሆነ ባይቀላብዱና ረጋ ቢሉ ምንም በቃ ረጋ ብለው በቃ ማለት አንብበው ተረድተው የሚሰልሙ ሰዎችም እንደዛ ቢያደርጉ የተሻለ ነው። አንዳንዶቹ አሁን የሆነ ቦታ ላይ በቃ ደንብረው ስላሴ ያስደነብርና ሙስሊም ሆነዋል ምንም ሳይገባቸው። ባይደነብሩ የተሻለ ነው ብዬ አስባለሁ።
ከዛ ደግሞ የሆነ ነገር ሲነገራቸው የሚገርም ነገር የመግቢያችን እንደዛ ነበረ አቋም የሚባለው ማለት ነው። አዎ ልክ ነህ። እንደ ጃኬት እንደፈለጉ እንትን ባያደርጉት መልካም ነገር ነው አይደል? ሃይማኖት
በቃ ቢረጋጉ ምንም አዲስ ሰይጣን የለም። በቃ ማለት አሁን እኔ ሁለት ነገር አላምንም ባቢ፣ በጣም የሚገርም ነገር ማለት ነው። ሰው ነፍስ አለው ብዬ አላምንም፣ ሰይጣን አለ ብዬ አላምንም።
ስጋ ነው ሰው።
ሰው ሰው ነው። በቃ ሰው ራሱ ሰውየው ራሱ ነፍስ ይባላል ወይስ ስጋ ይባላል? ሰው ሰው ነው።
ነፍስ ምን ማለት ነው?
ነፍስ አንተ ነህ። በቃ አንተ ነፍስ ነህ።
አረ ነፍስ ምን ማለት ነው?
ነፍስ ያውነት ነው። ያው የሆነ ነገር ነፍስ ነው።
ነፍስ ማለት
ከሞተ ግን ነፍስ ወጣ፣ በቃ ጠፋ፣ የለም። አዎ።
እኮ ስለዚህ ሰው ነፍስ ነው እያልክ ነው?
ሰውየው ራሱ ነፍስ ነው ብዬ አምናለሁ እኔ። ለምን መጽሐፍ ቅዱስ እንደሚለው ማለት ነው።
ምን ይላል?
ለምሳሌ በኖህ ዘመን በመርከብ ውስጥ ሰዎች ገቡ ይላል። ከዛን በዛ በፈሰሰው ውሃ ውስጥ ስምንት ነፍሳት ይላል። ስምንት ነፍሳት ሲል ነፍሴ ከሰዎች ውስጥ ነፍሳቸው ወጥታ አይደለም መርከብ የገባቸው። ነፍስ ብሎ የሚለው ሰዎችን ነው የሚጠራው። ስለዚህ ኢየሱስ ክርስቶስ ሲሰቀል ምን ነፍሱን ሰጠ ይላል። ከዛ መጽሐፉ ስታይ የሰጠው ራሱን ነው። ስለዚህ ሰውየው ራሱ ነፍስ ነው ማለት ነው።
ነፍስ የሚለው ግን ራስ ማለት እንትን አይልም። ግን
ምን
ነፍስ የሚለው ቃል ራስ የሚለውን ሊተካ አይችልም።
በቃ አንተን ይተካል። አዎ።
እኮ ራስ እንደሚለውን ሊተካ አይችልም ወይ? ባለፈው ጠይቄው ነበረ ጳውሎስ ራሱ።
ራስ ማለት
አንተ እንደማለት ነው።
ልክ ነህ አንተ በቃ አንተን ይተካል እያልኩ ነው። እኔም ነፍስ ትክክል ነህ። ጥያቄ እኮ ምናልባት የአማርኛ መግባባት ካልሆነ በስተቀር እኔ የማወራውን እያወራ መሰለኝ ወይ ደግሞ አንተ የምትለውን እየመለስኩ መሰለኝ።
እኮ ምን አለ ታዲያ?
ስለዚህ ነፍስ የሚለው ነገር እኔን ነው የሚተካው።
አንተን ይተካል አይተካም ምን አለ ታዲያ? አንተ ውስጥ ነፍስ አለ። ስለዚህ ነፍስ ብለህ ብትባል ምንም እንትን የለውም እኮ።
ትክክል። በቃ እሱ ልክ ነው። ገብቶሃል። አንድ ሰው ሰውን ሲገል ነፍሰ ገዳይ ይባላል። ሰውየው ግን የገደለው ሰውየው ነው፣ ነፍሱን አይደለም። ስለዚህ ነፍስ የሚባል ነገር የለም ብዬ አምናለሁ። ራሱ ነው ሰውየው ነው ነፍስ።
ነፍስ የሚባል ነገር የለም።
አዎ፣ ሰውየው ራሱ ነው ነፍስ። የሆነ የተለየች ከኔ ወጣ ብትሄድ ወይ ባፌ ወይ በጆሮዬ ወይ በአፍንጫዬ ሾልካ ብትሄድ አይደለም።
እኮ ነፍስ የሚባል ነገር የለም ማለት አትችልማ። ሰውየው ነፍስ ከሆነ እኮ ነፍስ የሚባል ነገር የለም ማለት አትችልማ። ዱከም ቀውሳል
ቀውሳል ቀውሳል ያስብላል ያስብላል።
እንዴ? ሰው ነፍስ ያልክ ነፍስ የሚባል ነገር የለም ይባላል።
እና አይደለም በአፍንጫ ወይ በአፉ ወይ በጆሮ ሾልካ ወይ በአይኑ ሾልካ ብትወጣ ነገር የለችም እያልኩ እኮ ነው። የተለየች አካል እ?
እሱ ሚስጥር ነው፣ እኛ የምንደርስበት እንትን አይደለም። በምኑ እንደምትሾልክ።
ስለዚህ ነፍስ ከኔ ሾልካ የምትወጣ ነገር የለችም ማለት ነው። አየህ እኔ ራሴ ነፍስ ከሆንኩኝ ማለት
ስጋ ከምን ይለያል? ሰው ሲሞት ስጋ ከምን ይለያል?
ነው። እ? ስጋዬ ከሕያውነት ይለያል።
ከምንነት?
ከሕያውነት ሕያው ከሚባለው ነገር ይጠፋና አስከሬን ወይ ደግሞ በድን ይሆናል።
ገባኝ እኮ ከምንድን ነው የሚለየው?
ከምንም አይለይም። በቃ ከሕያውነት ይለያል እያልኩ።
አይለይም።
ምንም ከሚለይ ነገር የለም። ሕያውነት ከኔ ይለያል።
ቅድም ቅድም ምንድን ነው ያልከው? የገደለው ሰውዬ ምንድን ነው ያልከው? የገደለው ሰውየው እንጂ ነፍስን አይደለም አልክ። አሁን ለምሳሌ አይደል?
ለምሳሌ ነፍሰ ገዳይ ይባላል አንድ ሰው።
እሺ።
ሰው በጥይት የሆነ ሰው ብገል ነፍሰ ገዳይ፣ ይሄ ነፍሰ ገዳይ ተያዘ እኮ ይባላል። የገደልኩት እኔ ሰውየውን ነዋ።
እሺ።
ነፍስ ከሰውየው ወጥታ እንደዚህ ቦታ ትሄዳለች ብሎ ሰዎች የሚሰክሱ ሰዎች ነፍስ ከሰው የምትወጣ ነፍስ የለም።
እኮ የገደልከው ሰውየው ነው። ያልሞተውስ ምንድን ነው?
ምንም ያልሞተ ነገር የለም። ሞቷል። ያውነቱ በቃ ጠፍቷል።
ነፍስ የሚባል ነገር የለም እዛ ጋ።
ከውስጡ ተለይቶ የሚሄድ ነገር
ከውስጡም ይሁን ከምናንም ከእሱ የሚለይ ነፍስ አለ የለም?
የለም።
እየሞተ ነው፣
ሞተ በቃ ህያውነቱ ተለየው።
እየሞተ ነው።
ሲሞት ህያውነቱ ተለየው እንጂ እሱ ተለይቶ የሚሄድ አካል የለም።
እኮ እየሞተ ነው ወይ?
እየሞተ ነው ማለት ምንድን ነው?
ምንድን ነው ሲነሱ የማይሞት ስጋ ለብሰው ይነሳሉ የሚባለው? ያ የሚለብሰው ምንድን ነው?
ህያውነት ይሆናሉ ማለት ነው።
እኮ አይደለም። ሲነሱ የማይሞት ስጋ፣ የሰው ልጅ ሲነሳ የማይሞት ስጋ ለብሶ ይነሳል ይላል አይደል መጽሐፍ ቅዱስ?
የማይሞት ስጋ ማለት ያ ሆኖ ይነሳሉ፣ ከዚህ በኋላ አይሞቱም እንደማለት ነው እንጂ የማይሞት ስጋ ሆኖ ይነሳሉ ማለት የሆነ ማይሞት አካል ከሆነ ቦታ ተሰጣቸው ማለት አይደለም። ያው ደግሞ አይሞቱም።
እኮ ያ የሚነሳው ምንድን ነው ነው?
የማይሞት ሕያው ሆኖ ይነሳል። ልክ ክርስቶስ እንደተነሳው ነው።
የማይሞት ስጋ ነው የሚለው እኮ ዱከም፣ የማይሞት ስጋ ለብሶ ይነሳል ይላል።
አዎ የማይሞት ስጋ ማለት ዘላለማዊ ማለት ነው። ዘላለማዊ ሆኖ ይነሳሉ ነው።
እኮ ያ የሚለብሰው ምንድን ነው? ምንድን ነው የሚለብሰው?
ሰውየው ነው የሚለብሰው። ያ የሞተው ሰውዬ የማይሞተውን ስጋ ለብሶ ይነሳል።
ሰውየው
አዎ።
ከየት ይነሳል?
ከተቀበረበት መቃብር ነው።
አዎ ከመቃብር ነው የሚነሳው።
አዎ።
እንዴት ይነሳል? አፈር ሆነ እኮ።
እግዚአብሔር እንዴት ከየት አምጥቶ ነው የፈጠረው? መጀመሪያ እንደዛ ይፈጥረዋል። አዲስ እንደ አዲስ።
ከሌላ ነገር ነው አስማ። ስለዚህ ሰው
እንደዛ ከሆነ ታዲያ ምኑ ተነሳ ተባለ ታዲያ?
እያልክ ያለው ሰውየው እንደ አዲስ ተፈጥሮ እንትን ማለት ይጀምራል፣ መንቀሳቀስ ማለት ነው ከመቃብር።
ከሌላ ነገር የሚፈጠር ከሆነ ታዲያ ተነሳ ለምን ይባላል? እንደ አዲስ ይፈጠራል አይባልም እንዴ? ሙታን የማይበሰብሰውን ይነሳሉ እኮ ነው የሚለው መጽሐፉ።
እኮ ራሱ ይመለሳል እያልክ ራሱ ይፈጠራል እያልክ ነው። በቃ ያ የነበረ ሰው አንተ ዱከም እንደ ዱከም በዱከም
ራሱ ራሱ ካለመኖር ወደ መኖር ይወጣል። ልክ ኢየሱስን እግዚአብሔር ዳግም እንደፈጠረው።
ዱከም በዱከም መልክ ይነሳል ማለት ነው።
ዱከም ራሱ ዱከም ሆኖ ይነሳል። በዱከም መልክማ የሚነሳ ከሆነ ሌላ ሰው ነው ይሄ።
በአንተ መልክ ነው የምልህ እንጂ አሁን ያለው መልክህን ለብሰህ ነው የምትነሳው።
ራሱን ይዤው እነሳለሁ። አዎ።
ራሱን ያ ቆዳንስ ራሱን ነው የምትነሳው የሚነሳው
ራሱ ነው የሚነሳው። ራሱ ነው ለፍርድ የሚቀርበው። ራሱ ኃጢአት የሰራው ራሱ ለፍርድ ይቀርባል በአምላክ ፊት።
ይሄ ቆዳ።
ራሱ ይሄ ቆዳማ ካልተነሳ ምኑን ለፍርድ ቀረበ? ሌላ አካል የሚፈረድበት ከሆነ ምኑ fair ይሆናል?
እግር የሌለው የተወለደስ ወይ ዓይን የሌለው የተወለደ ምን ያደርገዋል?
የራሱ ይነሳላ። ራሱ አይን ይሰራበታል።
የሌለው የተወለደ ማለት ነው።
አይን ይተክልበታል።
በምድር ያልነበር ከየት አምጥቶ
ለምሳሌ እግር የሌለው ከሆነ እግር እ
ከየት አምጥቶ ነው?
መጀመሪያ ካለመኖር ወደ መኖር ያመጣ ከየት አምጥቶ ነው?
እሱማ በእንትን ነው፣ በአፈጣጠር ሂደት ነው የፈጠረ። አንተ ለምሳሌ ግን የሚነሳው አልክ፣ ያ የነበረው ነው የሚነሳው አልክ። አሁን ለምሳሌ አንድ እግር የሌለው ተወለደ እንበል። ሲነሳም እግር የሌለው ሆኖ ነው የሚወለደው?
ስለሱ አላውቅም።
ስለ እግር የሌለው ወይ ደግሞ ስለ እካካም ሰው ስለ ምንድን ነው አፍንጫ ደፍጣጣ ምናምን ነገር
አይደለም። አይደለም። አይደለም፣ አይደለም፣ አይደለም።
አይ።
አካለ ጎደሎ ሆኖ የተወለደ ሰው ሲነሳም አካለ ጎደሎ ሆኖ ነው ወይ ለማለት ነው።
እሱን አላውቅም። እሱን አላነበብኩም። ሳነብ እነግርሃለሁ። ባቤ አጨፍልቀኝ።
ኧረ መጨፍለቅ አይደለም። Okay፣ አይ ይመችህ። ባርናባስ ማን ነው?
በርናባስ ወንድሜ ነው።
ያንተ?
አ።
እንዳንተ ነው?
ምን ጾታው ነው?
ሃይማኖቱ ነው እንጂ ጾታው ምን ይሰራልኛል?
አዎ።
የቀወሰ ነው ወይስ ደህና ነው?
አልቀወሰም። እኔ ነኝ የቀወስኩት።
ከባድ ነው። እሺ ዜድ አለሽ? ዜድ፣ ዜድ ዚዙ ገብተሻል፣ ገብተሻል፣ ግድ የለሽም። እኛ ነን mute ያደረግንሽ። ዜድ ዚዙ።
የሞቱ ሰዎች አይናቸውን ለባንክ የሰጡ እንዴት ይሆናሉ እያለች ነው።
እም?
የሞቱ ሰዎች አይናቸውን ለባንክ የሰጡ እንዴት ይሆናሉ?
ማነች? ማነች?
የሆነ አንዱ ከዚህ ከታች ስር ነው፣ ሁሴን ነው ምናምን የሚባለው።
እኮ መልስለት አንተ።
እውር ሆነው ይነሳሉ። ማን ስጡ አላቸው።
ከባድ ነው። ኧረ ከባድ ነው። ዜድ አለሽ? ምርኩዝ ያስፈልጋቸዋል ይባላል። ደግሞ እነሱ የሚመራቸው ሰው ያስፈልጋል ይባላል። እነሱ ሲነሱ ማለት ነው። ይገርማል።
አጣራ አጣራ እሰጣቸዋለሁ።
ዛሬ ያወራውን በስነ ስርዓት ሁሉ ኡስታዝ ወሂድ ስለሰማው አንተ እንዴት አድርገህ እንደምትመልስለት እኔ አላውቅም። በመሰቀል ጉዳይ ስትበጣረቅ ነበረ ቅድም እያዳመጠህ ነበረ። ከታች
ፈጣሪያችሁን ፍሩ። አንድ ሰው በዛውም ደግሞ
ከታች ነበረ። ከታች ነበረ ከታች።
እግዚአብሔርን በል አውቀህ ነው እባክህ።
አንተ እኔ እግዚአብሔር ብዬ አልምልም። እግዚአብሔር እኔ ነኝ እኮ። ምንድን ነው የሚያወራው?
እውነት በል እስኪ፣ እውነት በል ባቢሎን።
ምን?
ነበረ እዚህ ስር።
በመጀመሪያ እኔ እግዚአብሔር እንደሆንኩ ታምናለህ?
አዎ ገዢ ነኝ እያልክ ነው። እሺ ይሁንልህ። እግዚአብሔር የትኛው እግዚአብሔር ነህ አንተ? የዚህ ቤት፣ አዎ የዚህ ቤት ጌታ ነህ። የዚህ ቤት አምላክ ነህ።
እግዚአብሔር ነኝ ራሱ እግዚአብሔር የሚባል ፈጣሪ የለም።
እግዚአብሔር፣ አይ እግዚአብሔር ልትሆን ትችላለህ። እሺ ሰይጣንም እግዚአብሔር ተብሏል ልትሆን ትችላለህ። ችግር የለም።
ስለዚህ አጽድቅልኝ ነህ በል።
ኧረ እባክህ ይሄ ደግሞ አንተ።
እንዴ ምን ነው ልትሆን ትችላለህ ካልክ በቃ ነህ በለኝ።
አይ ነኝ ካልክ ይመችህ።
እኔ ነኝ፣ እኔ እግዚአብሔር ነኝ።
ይመችህ።
ተመችቶኛል።
አይ።
እሺ እግዚአብሔርን ብለህ እንዳትል።
ያህዌ አምላኬ ነው አይደል? እሺ አይደለም። ያህዌ አምላኬ ነው አይደል?
ያህዌ ማን ነው?
ሰማይና ምድርን የፈጠረ አላህ ማለት ነው። አምላክ ፈጣሪ ነው አይደል?
እና
አይ ይመችህ። በቃ እወድሃለሁ እግዚአብሔር።
እና የማን ገበሬ ነው ጠፍጥፎ የሰራኝ? እኔ ልልህ ነው።
በቃ እወድሃለሁ።
እንዴ እኔም እወድሃለሁ።
አይ።
አዎ።